روضة الأنوار في سيرة النبي المختار صلى الله عليه وسلم. روضة الأنوار في سيرة النبي المختار، تأليف فضيلة الشيخ صفي الرحمن المباركفوري رحمه الله تعالى.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد ابن عبد الله وعلى آله وصحبه وسلم أجمعين، وبعد، أيها الأحبة في الله، السلام عليكم ورحمة الله وبركاته። የተከበራችሁ የረውደቱል አንዋር ፊ ሲረት ነቢይ ሙኽታር ሰለላሁ ዐለይሂ ወሰለም ደርስን ተከታታዮች ወንድምና እህቶቼ፣ ዛሬ ደግሞ 28ኛውን ቁጥር ደርስ ይዤ ብቅ ብያለሁኝ። እሱም ምንድን ነበረ? ኢስላሙ ሐምዛ፣ የሐምዛ አሰላለምና እንዲሁም የዑመር አሰላለም እንዴት እንደሆነ የሚለውን ነበር ያው ይዤ እመጣለሁ ያልኩት። ዛሬም በዛው ይዤ መጥቻለሁኝ። ይሄውም ረሱል ዐለይሂ ሰላቱ ወሰላም እና ሙስሊሞች በችግር ወቅት እንደነበሩ አንድ የሆነ ዱብዳ ተፈጥሮ እነዚህን ሁለት ጎበዞች ጀግናዎች እንዲሰልሙ ያረጋቸው ነገር አለ። ያንን ነው እንግዲህ የምናየው ማለት ነው። የመጀመሪያው ኢስላሙ ሐምዘተ ረዲየላሁ ተዓላ አንሁ፣ የእሱን አሰላለም እናያለን። አማ ኢስላሙ ሐምዘተ ፈሰበቡሁ ይላል። የሐምዛ መስለምማ ምክንያቱ አነ አባ ጀህሊን መረ የውመን ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አቡ ጀህል የሚባለው ሙሽሪክ በረሱል ዐለይሂ ሰላቱ ወሰላም ጣገብ አንድ ቀን አለፈና ወሁወ ዐንደ ሶፋ፣ ረሱል ሶፋ ላይ ነበሩ። ፈናለ ሚንሁ አዛሁ፣ ረሱሉን ዐለይሂ ሰላቱ ወሰላም ሰደባቸው፣ አስቸገራቸው፣ በጣም አንገላታቸው። ወዩቃሉ ኢነሁ ضረበሁ ቢሐጀርን ፊ ረእሲሂ ፈሸጀሁ ይባላል። እንደውም በድንጋይ ራሳቸው መቷቸው አቁስሏቸውና ወነዘፈ ሚንሁ ደሙ፣ ደም ፈሷቸው ነበረ ረሱል ዐለይሂ ሰላቱ ወሰላም። ثم انصرف إلى نادي قريش عند الكعبة፣ ይህን አድርጎ ወደ የሙሽሪኮች ወደ ተሰባሰቡበት ወደ ካዕባው እኮ ተመለሰ። ይሄን አድርጎ ሲያበቃ ወጀለሰ ማዕሁም፣ እነዛው ሙሽሪኮቹ ጋር ቁጭ አለ። አቡ ጀህል ማለት ነው። ወካነት መውላቱ ሊዓብድላህ ብን ጁድዓን ተንዙሩ ማ ሐደሰ ሚን መስከን ለሃ አለ ሶፋ። እንግዲህ አንዲት የአብዱላህ ብን ጁድዓን መውላ ነበረች፣ ትመለከት ነበረ። እሷ ቤቷ ቁጭ ብላ አቡ ጀህል በረሱል ላይ ዐለይሂ ሰላቱ ወሰላም ያደረገውን ድርጊት እየተመለከተ ነበርና ወበዕደ ቀሊሊን አቅበለ ሐምዘቱ ሚነ ሶይዲ ሙተወሽሐን ቀውሰሁ፣ ጥቂት ቆይቶ ደግሞ ሐምዛ ብቅ አለ። አዴና ሄዶ ነበር። ከአዴና ቦታ ተመለሰ። ቀውሱን የማደኛ መሳሪያውን እንደታጠቀ ነበረና ፈአኽበረትሁ ልኸበረ፣ ያንን አቡ ጀህል በረሱል ዐለይሂ ሰላቱ ወሰላም ላይ ሲሰራ የነበረውን ታሪኩን አወራችው። የዚህ ጊዜና ፈኸረጀ ሐምዘቱ የሰዓ፣ እየሮጠ ሐምዛ ወጣ። ሐታ ቃመ አለ አቢ ጀህሊን፣ በአቡ ጀህል ላይ ጣገብ እኮ እስተቆመ ድረስና ወቃለ ያ ሙሰፈረስቲህ በማለት ሰደበው። ሙሰፈረስቲህ ማለት አንተ አመዲያም፣ አንተ ቂጣ አመዲያም ማለት ነው። ቂጣ አመዲያም ወይንም ቂጣ ነጭ፣ ቂጣ ነጭ ይሉታል። ስለዚህ እንደዚህ ብሎ ነው የሰደበው የዛ ጊዜ። ይሄም ማለት በጣም የሚያስከፋ ስድብ ነው። ተሽቲሙ እብነ አኺ ወአና ዐላ ዲኒህ፣ አንተ ሙሰፈረስቲህ የወንድሜ ልጅ ተሰድባለህ፣ እኔ በአንተ ሃይማኖት ላይ ሆኜ ሳልቀይር አንተኑ ጋር እየተከተልኩ ነው። በምን ሰበብ ነው የወንድሜ ልጅ የሰደብከው? እንግዲህ አንተ ሙሰፈረስቲህ በማለት ሰደበው። ፈሸጀሁ ሸጀተ ثم ضربه بالقوس፣ ከዛም በቀውስ መታው። ፈሸጀሁ ሸጀተ ሙንከረተን፣ አስጠያፊ የሆነችን ቁስል አቆሰለው። ወታረ الحያን፣ እንግዲህ ሁለቶቹ ሐዮች በኑ መኽዙምና በኑ ሐሽም እስበሳቸው እንግዲህ ተፈካከሩ፣ ተነሱ ለጠብ። ፈቃለ አቡ ጀህል፣ አቡ ጀህል አለ የዚህን ጊዜ ዲዑ አባ ዑማራ አይ ሐምዛ፣ አባ ዑማራን ተውት፣ ሐምዛን ተውት፣ ፈኢኒ ሰበብቱ እብነ አኺሂ ሰበን ቀቢሓ፣ ተውት፣ እውነቱን ነው፣ እኔ ወንድሙን ልጅ አስጠያፊ የሆነን ስድብ ስለሰደብኩት ነው ይሄን ያነሳሳውና ተውት በማለትም አቡ ጀህል ተናገረ። ወካነ ኢስላሙ ሐምዘተ ኡንፈተን፣ በጥላቻ ነበረ እንግዲህ ሲሰልም። ከአነ ሊሳነ ቀድ ሰበቀ ኢለይሂ ዱነ ቀስዲን፣ እንደው ምላሱ ያላሳብ አንተ ዲን ሁኜ እንዲተሰርባለህ እንግዲህ አስችቼዋለሁ ሰልም ያለሁ ነበር አባባሉ። ثم شرح الله صدره للإسلام፣ ከዛ እንደገና እነሱን ለማናደድ ብሎ ነበር ያን ያለው። አላህ Subhanahu Wa Ta'ala ልቡን ለእስልምና ወለወለለት። ወካነ አዐዘ ፈተን ፊ ቁረይሽ፣ በጣም ቁረይሾች ውስጥ የላቀ የተከበረ ወጣት ነበረ። ወአቅዋሁም ሸኪመተን ሐታ ሱሚየ አሰደላህ፣ አሰደላህ ተብሎ እስከሚጠራ ድረስ በጣም ጀግና ነበረ። አስለመ ፊ ዚል ሒጀቲ ሰነተ 6 ሚን ኑቡዋ፣ ነብይ ተሆኑ ረሱል ነብይ በሆኑ በስድስተኛው ዓመት ላይ ዙልሂጃ ወራት ላይ ሰለመ ማለት ነው። እንግዲህ ሰበቡ አቡ ጀህል ረሱልን ዓለይሂ ሰላቱ ወሰላም የወንድሙን ልጅ አስጠያፊ የሆነ ስድብ ስለሰደባቸውና ስለመታቸው በዛ ሰበብ እነሱን ለማናደድ ብሎ ቢሰልም አላህ Subhanahu Wa Ta'ala ደግሞ ያው ልቡን ለእስልምና ወለወለለት ማለት ነው። ኢስላሙ ዑመር ረዲየላሁ ዐንሁ፣ የዑመር አሰላለም ደግሞ እንዴት ነው? ወበዕደ 3 አያም፣ ከሶስት ቀናት በኋላ ሚን ኢስላሚ ሐምዘተ አስለመ ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ ዐንሁ። ሐምዛ ከሰለመ ከሶስት ቀን በኋላ መልሶ ደግሞ ዑመር ኢብኑ አልኸጣብ ሰለመ። ወካነ ሚን አሸድ الناس ቀስወተን ዐለ ሙስሊሚነ ቀብለ ኢስላሚሂ፣ ካይሰልም በስተፊት በሙስሊሞች ላይ በጣም በድርቅና ከሰዎች በላይ የነበረ ነበረ ዑመር። ወፊ ለይለቲን ሰሚዐ ሲረን ባዕዱ አያት الቁርአን፣ አንድ ሌሊት ውስጥ በሚስጥር ከቁርአን አያት ከፍሎ ሰማ። ወረሱሉላህ ሰለላሁ ዐለይሂ ወሰለም ይሰሊ ዐንደ الካዕባ፣ ረሱል ካዕባ እየሰገዱ እሱ አዳመጠ። ፈወቀዐ ፊ ቀልቢሂ አነሁ ሐቅ፣ ይሄ ነገር ሐቅ ነው በማለት ቀልቡ ላይ ወደቀበት። ወላኪነሁ በቂ ዐላ ዒናዲሂ፣ ግን እንደዛም እያለ ቀልቡ ላይ ወድቆበትም በድርቅናው ላይም ዘወተረ ቆየ። ሐታ ኸረጀ የውመን ሙተወሽሐን ሰይፈሁ፣ አንድ ቀን ወጣ እስከሚወጣ ድረስ ሰይፉን እኮ ያነገተ የለበሰ ሆኖ ዩሪዱ አየቅቱለ ነቢይ ሰለላሁ ዐለይሂ ወሰለም፣ የወጣው ለምንድን ነው? ረሱል ዐለይሂ ሰላቱ ወሰላም ሊገል። ፈለቂየሁ ረጁሉን፣ አንድ ሰው መንገድ ያገኘው። ፈቃለ አይነ ተዕመዱ ያ ዑመር፣ አይ አይነ ተቅሱዱ ያ ዑመር፣ ወዴት እየሄድክ ነው? ምን አስበህ ነው አለው። ቃለ ኡሪዱ አን አቅቱለ ሙሐመድን፣ እኔ ሙሐመድን ልገል ነው የምሄደው በማለትም መለሰለት። ቃለ ከይፈ ተእመኑ ሚን በኒ ሃሺም ወሚን በኒ ዙህራ፣ በኑ ዙህራና በኑ ሃሺም ላይ እንዴት ብለህ ነው የምትተማመነው? እሱን ገለህ ማረፍ አለ እንዴ አለው። ወቀድ ቀተልተ ሙሐመድን፣ ሙሐመድን ገለህ መተኛት አለ? ቃለ ዑመር ማ አራከ ኢላ ቀድ ሶበውት፣ አጀብ አንተ በቃ ተመልሰሃል መሰል፣ ሃይማኖትህን ለቀሃል መሰል፣ ሃይማኖትህን ለቀሃል ብዬ ነው የማስበው። ሶበውት ይላሉ እንግዲህ እና ማስበው አለው ያንን ሰውዬ። ቃለ አፈላ አዱሉከ አለል ዐጀቢ ሚን ያ ዑመር፣ ከዚህ የበለጠ የሚያስገርም አልነግርህምን ያ ዑመር አለው። ኢነ ኡኽተከ ወኸተነከ ቀድ ሶበው፣ እኔን ትላለህ እንጂ እህትህና አማችህ ሁላቸውም ተዲናቸው ለቀዋል ተቀላቅለዋል ወደ እሱ በማለትም አለው። ፈመሻ ሙግደበን ሐታ አታሁማ፣ ወደ ረሱል ዐለይሂ ሰላቱ ወሰላም መሄዱን ተወና የተቆጣ ሆኖ እሳቸውን እስከሚመጣ ድረስ ሄደ ተቆጣ ሆኖ። ወዐንደሁማ ኸባብ ኢብኑ አልአረት ረዲየላሁ ተዓላ ዐንሁማ ዩቅሪኡሁማ ሶሒፈተን ፊሃ ጣሃ፣ ሱረቱ ጣሃ ያለባትን ሶሒፋ እያቀራቸው ኸባብ ኢብኑ አልአረት ነበረ ቤትና። ፈለማ ሰሚዐ ሒሰ ዑመር ተዋራ ፊል በይት፣ እንግዲህ ኸባብ ኢብኑ አልአረት የዑመርን ድምጥ የሰማ ጊዜና ቤት ውስጥ ተደበቀ። ለምን? በጣም የሰላሞች ጥላት ነበር ካይሰለም በስተፊትና ማለት ነው። ወሰተረት ኡኽቱ ዑመር ሶሒፋ፣ የዑመርም እኮ እህት ያችን ሶሒፋዋን ሱረቱ ጣሃ የተጻፈባትን ወረቀት ጋዜጣዋን ሱረቱ ጣሃ የተጻፈበት ወረቀትን ሶሒፋይቱን ደበቀች። ፈለማ ደኸለ የገባ ጊዜ ዑመር ቃለ ما هذه الهيمنة التي سمعتها عندكم፣ ምንድናት ይቺ ግምግምታ እናንተ ዘንድ የሰማኋት የሆነችው አላቸው። ፈቃለ ማ ዓዳ ሐዲስን ተሐደስናሁ በይነና፣ እረኛ ምንም የሰራ ነው የለስ በሳችን ነው ወሬ ያወራ ነው በማለትም አላቸው። ቃለ ፈለዓለኩም አቀርሰቦቱማ፣ እናንተ ጠረጥራችኋለሁ ተዲናችሁ ተመልሳችኋል መሰለማችኋል መሰል በማለትም አላቸው። ፈቃለ ኸተኑሁ አማቹም አለው አራአይተ ኢን ካነ አልሐቁ ፊ ገይሪ ዲኒክ፣ እስቲ ንገረኝ አንተ ተምትከተለው ሌላ ቢሆን ሐቁ መንገድ ምንድነው የምትለው አለው። ፈወሰበ ዑመሩ አላ ኸተኒሂ፣ ዑመርም ዘለለበት ባማቹ ላይና ፈወጢአሁ ወጣን ሸዲዳ ረገጠው፣ ትልቅ በጣም ክፉ የሆነን አረጋገጥ ረገጠው። ፈጃአት ኡኽቱሁ ፈወቀአት ፈረፈዐትሁ አን ዘውጀሃ፣ የዑመር እህት መጣችና ከባሏ ላይ አነሳቸው ዑመርን። ፈነፈሐሃ ነፍሐተን ቢየዲሂ ፈደማ ወጀሃሃ፣ እንግዲህ አንዴ ፊቷ ላይ በእጁ ቢመታት አደማት ፊቷን። ፈቃለት ወሄ ገድባ፣ እሷም የተቆጣ ሆነች። ያ ዑመር፣ አንተ ዑመር ሆይ፣ إن كان الحق في غير دينك أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ሐቁ ካንተ ዲን ሌላ ቢሆንሳ እኔም እመሰክራለሁ ጌታዬ አንድ አላህ ብቻ ነው፣ ሙሐመድም የአላህ ረሱል ነው በማለትም እፊቱ ተናገረች። ويئس عمر وندم واستحيا፣ የዚህ ጊዜና ዑመር ቆረጠ፣ ነደመም አፈረም። وقال أعطوني الكتاب الذي عندكم فأقرأه፣ እስቲ እንግዲህ እናንተ ዘንድ ያለውን ኪታብ ስጡኝና ልቅረው አላቸው። فقالت أخته إنك رجس፣ አንተ ነጃሳ ነህ፣ ولا يمسه إلا المطهرون፣ ጦሃራዎች እንጂ ይህን ነገር የሚነካው የለም በማለትም መለሰችለት። فقم فاغتسل፣ ቁምና ታጠብ። فقام واغتسل፣ فقام فاغتسل፣ ዑመርም ቆሙና ታጠቡ። ثم أخذ الكتاب فقرأ بسم الله الرحمن الرحيم ያለውን ቀራ። فقال أسماء طيبة طاهرة፣ ምን ያማረች ስም ናት፣ ጧሃራ የሆነ ስም ናት በማለትም አለ። ثم قرأ طه حتى انتهى إلى قوله إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري አለው አያት ድረስ፣ ወደ 14ኛው አያት ድረስ ቀራ። እኔ አላህ ነኝ፣ ከኔም ሌላ አንድም የሚገዙት የለም፣ እኔም ብቻ ተገዛ፣ ለኔም ሶላትህን አቁም፣ እኔን ለማስታወስ ሶላትህንም አቁም በማለት ያለውን አያት ነበር። فقال ما أحسن هذا الكلام وأكرمه፣ ይህን ንግግር ምን አሳመረው፣ ምን የላቀ የተከበረ አደረገው። دلوني على محمد፣ በሙሐመድ ላይ አመላክቱ፣ ወየት ነው ያለው በማለትም አለ። وخرج خباب፣ የዚህ ጊዜና ኸባብ ወጣ። فقال أبشر يا عمر፣ አብሽር አንተ ዑመር ሆይ፣ فإني أرجو أن تكون دعوة الرسول صلى الله عليه وسلم لك ليلة الخميس፣ የኸሚስ አዳር ረሱል عليه الصلاة والسلام ዱዓ አድርገዋልና ያቺ ዱዓ ያንተ መሆና ብዬ ፈልጋለሁኝ፣ አንተ ነህ ብዬ ስለምከጅል አብሽር አለው። وقد كان دعا النبي صلى الله وكان قد دعا النبي صلى الله عليه وسلم تلك الليلة፣ ነብዩም عليه الصلاة والسلام የዛችን ቀን ዱዓ አድርገው ነበረ። اللهم أعز الإسلام بأحب الرجلين إليك بعمر بن الخطاب أو بأبي جهل بن هشام፣ ይህም በማለት ዱዓ አድርገው ነበረ። ጌታዬ ሆይ እስልምናን አለቅ ከሁለቱ ወንዶች በአንተ ዘንድ በተወደደው ከዑመር ብኑ ኸጣብ ወይንም ከአቡ ጀህል አንተ ነህ የምታውቀውና የምወደውም ከነሱ በአንደኛው እስልምናን አለቅ በማለት ዱዓ አድርገው ነበረ። ስለዚህ ይቺ ዱዓ አንተ ነህ ብዬ ከጅላለሁና አብሽር አለው ኸባብ። ثم ذكر له خباب أن رسول الله صلى الله عليه وسلم في دار الأرقم التي في أصل الصفا፣ ረሱል ዳሩል አርቀም ናቸው፣ ሶፋ ስር በነበረችው ቦታ እዛ ነው ያለው በማለትም አለ። فخرج عمر፣ የዚህ ጊዜ ዑመር ወጡ። حتى أتى الدار፣ ዛይ ዳሩል አርቀም እስተሚመጡ፣ وضرب الباب፣ ባቡን ቆፈቆፉ፣ ባቡን ቆረቆሩ። فأطل رجل من صرير الباب فرآه متوشحا السيف፣ ከዛ አንድ ሰው በመብራቱ ሽንቁር አየው። ያየው ጊዜና ሲያየው በጣም ሰይፉን እኮ ያነገተ የለበሰ ሆኗል፣ የጦር መሳሪያውን። فأخبر رسول الله صلى الله عليه وسلم፣ ረሱል ነገራቸውና واستجمع القوم፣ ሰዎችን አሰባሰበ። فقال حمزة ما لكم፣ ምንድን ሆናችሁ ነው አላቸው። ሐምዛም قالوا عمر፣ ዑመር ነው አሉት። فقال وعمر፣ ዑመር ሳ ቢሆን افتحوا له الباب፣ ክፈቱን ክፈቱ፣ ባቡን ደጃፉን ክፈቱለት። ዑመር ቢሆን ምንድን ነው ታዲያ? فإن كان يريد الخير بذلناه له፣ ኸይር ፈልጎ እንደሆነ ያንን ልግሳና እንሰጠዋለን። وإن كان جاء يريد شرا قتلناه بسيفه፣ በገዛ ሰይፉ ነው የምንገለው ሆሳን ታሰበ። ምንድነው የምንፈሩት? ክፈቱ አላቸው ሐምዛ። ورسول الله صلى الله عليه وسلم داخل يوحى إليه፣ ረሱል عليه الصلاة والسلام ደግሞ የዛወት ወሕይ የወረደባቸው ውስጥ ነበሩ። ثم خرج فأخذ بمجامع ثوب عمر وحمائل سيفه፣ ከዛም ረሱል ወጡና የዑመርን አንገቱ ላይ ያለውን ጨርቁን ሰበሰቡና ያዙ፣ የሰይፉን ማንጠልጠያ ያዙና وهو في الحجرة፣ እዛች ጎጆዋ ነበር። فجبذه بشدة፣ ሳቡት ወደሳቸው። وقال أما تنتهي يا عمر፣ እንግዲህ አይበቃህም አትከለከልምን አሉት። حتى ينزل الله بك من الخزي፣ በአላህ አላህ በአንተ ላይ ውርደትን እስከሚያወርድብህ ነው እንደምትጠብቀው አትከለከልም። والنكال ما نريد ما نزل بالوليد بن المغيرة፣ ወሊድ ብን ልሙጊራ በሚባለው ሙሽሪክ ላይ እንዳወረደው በአንተም ላይ የአላህ ጥላቻ የአላህ ውርደት እስከሚወርድብህ ነው እንደምትጠበቀው አትከለከልም፣ ታለብህ ነገር አሰልምም በማለት አሉት። ثم قال اللهم هذا عمر بن الخطاب اللهم أعز الإسلام بعمر بن الخطاب ያለውን ዱዓ አደረጉ። ጌታዬ ሆይ ይሄ ዑመር ብን ኸጣብ ነው። አንተ ጌታዬ ሆይ እስልምናም በዑመር ብን ኸጣብ እኮ ልቅና ስጠው በሱ ምክንያት በማለትም فقال عمر የዚህ ጊዜ ዑመር አለ أشهد أن لا إله إلا الله وأنك رسول الله። እንግዲህ በሐቅ የሚገዙት አላህ እንጂ ሌላ የለም፣ አንተም ያላህ መልእክተኛ ነህ በማለት ለረሱል عليه الصلاة والسلام ይሄን ነገር ተናገረ። فكبر أهل الدار تكبيرة سمعها أهل المسجد። የዚህ ጊዜና የዳሩ ሰዎች ያሉት ሁሉ አንዴ ተክቢራ አደረጉ። የመስጂዱ ሰው እኮ እስተሰማ ድረስ ይሄን አደረጉ ማለት ነው። ይሄ እንግዲህ 28ኛው ደርሳችን እዚህ ላይ እናቁመው። ደግሞ ኢንሻአላህ 29ኛውን ደግሞ ደርሳችንን ሪደቱ ፊዕል المشركين على إسلام عمر ያለውን ለማየት እንሞክራለን። አላህ Subhanahu Wa Ta'ala ኸይራትን ተሚሰሩት ሆሳን ተሚጠብቁት ያድርገን። በሰማው ነው የምንጠቀም፣ በጥሩ የምንጠቀም ተሆሳው የምንጠበቅም ያድርገን እያልኩኝ ዛሬ እዚህ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።